وعن عائشة رضي الله عنها قالت: قال النبي صلى الله عليه وسلم: لا هجرة بعد الفتح ولكن جهاد ونية، وإذا استنفرتم فانفروا، متفق عليه. ومعناه لا هجرة بعد الفتح من مكة لأنها صارت دار إسلام. الإمام النووي رحمه الله شرح አድርገዋታል ትንሽ። ከአይሻ ረዲየላሁ ዐንሃ قالت ብላለች ይላል። قال النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم አሉ፣ لا هجرة بعد الفتح። ቅድም ዘጋ አንብበነዋል። بعد فتح مكة ማለት ነው እንጂ የሌላ ፈትሕ አይደለም። ከመካ መከፈት በኋላ ሂጅራ የለም። ከየት ነው የተፈለገው? ሚን መከተ፣ ከመካ፣ ከሌላ ቦታ ሂጅራ እስከ ቅያማ ድረስ አለ። አስፈላጊ በሆነበት ቦታ ሁሉ ሂጅራ ዋጅብ የሚሆንበት ቦታ አለ፣ ሱና የሚሆንበት ቦታ አለ። بلد الفسق ከሆነ ሱና ነው። بلد الكفر ከሆነና አንድ ሰው እስላምን ሃይማኖቱን መተግበር ካልቻለ ይወጅብበታል። ከዛ ከተቀመጠበት ቦታ መውጣት ይኖርበታል። ይህ ነገር እያስተጋባባችሁ አይደለም አይደል? ይሰማችኋል? ለሴቶቹ ብለው ነው እዚህ ያደረጉት። እኔ አልወደውም። አስቸጋሪ ይከብዳል። እሺ፣ ዋናው እናንተ እንዲሰማችሁ ነው። لا هجرة بعد الفتح፣ ከፈትሕ በኋላ ሂጅራ የለም። ከየት? ከመካ። መካ ከተከፈተ በኋላ ከመካ ሂጅራ ወጥቻለሁ ብሎ አንድ ሰው ሂጅራ መውጣት የለም። መካ የተከፈተው ከሂጅራ በ8ኛው ዓመት ነው። ረሱሉ ዓለይሂ ሰላቱ ወሰላም ተማረው ማለት ነው፣ ሳይችሉ ቀርተው እዛ ውስጥ ያለውን አዛብ፣ በሙስሊሞች ላይ የሚደርሰውን እንግልት፣ እሳቸውና አስሓቦቻቸው ላይ የሚሆነውን ነገር መቋቋም አቅቷቸው አላህም አብቅቶላቸው ሂጅራ አድርገዋል። ወደው ደስ እያላቸው እንደዛ አይደለም ሂጅራ ያደረጉት። ረሱሉ ዓለይሂ ሰላቱ ወሰላም ከመካ በሚወጡ ጊዜ ለሂጅራ እየዞሩ መካን እያዩ ወላሂ ኢነኪ ለአሐቡ ልቢላዲ ኢለየ ለውላ አነ ቀውመኪ አኽረጁኒ፣ አስወጥተውኝ ነው እንጂ እንዳንቺም የምወደው ሀገር የለኝ እያሉ ነው የወጡት። ሰው ሀገሩን ወዶ አይወጣም። እንኳን አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ያንንም ያክል ትልቅ ሀገር ዝም ብለው ጥለው ሊወጡ ይቅርና ማለት ነው። አልሙሂም ላ ሂጅረተ ባዕደ ልፈትሒ፣ ከፈትሕ በኋላ ሂጅራ የለም ሲባል ከ8ኛው ዓመት ሂጅራ ተከፈተ፣ መካ ተከፈተ። ከዛ በኋላ ምን የለም ነው ሂጅራ የሚባል ነገር የለም። ይህ እንግዲህ ሁለት ነገር ነው። አንደኛ ከዛ በኋላ ሂጅራ አደርጋለሁ ብሎ ማንም እንዳይነሳ ክልከላ፣ ማንም እንዳይነሳ ከዛ በኋላ ሂጅራ አደርጋለሁ ብሎ መጀመሪያ ሰሓቦቹና ነብዩ ሰለላሁ ዐለይሂ ወሰለም በጭቆናው ጊዜ ሂጅራ አድርገዋል አይደለ ከመካ፣ እኔም አደርጋለሁ ብሎ አንድ ሰው ከጊዜ በኋላ ሰዋቡን አገኘዋለሁ ብሎ ቢነሳ አይሆንለትም፣ ከፈትሕ በኋላ ነው። ሁለተኛው መካ ላይ በድጋሚ ኩፍር እንደማይቆጣጠራት ምን የለውም፣ ጥቆማ የለውም፣ ጥቆማ የለውም አለው እኮ። ኩፍሩ ተመልሶማ ልክ እነ አቡጃህል የተቆጣጠሩበት እንደነበረ ጊዜ አሁን መልሶ ያ ከመጣ ሂጅራ መደረጉ ይቀራል አይቀርም። ወላኪን ነቢዩ ሰለላሁ ዐለይሂ ወሰለም ምንም እየነገሩ ነው ማለት ተመልሶ ይሄ ኩፍር መልሶ መካ ላይ በዛ ያክል ደረጃ አይወጣም። ይህን እንገነዘብበታለን። ወላኪን ጂሃድ ወንያ፣ ነገር ግን አሉ መካ ላይ እንኳ ቁጭ ብሎ አንድ ሰው ምን አለ? ጂሃድ አለ። ጂሃድ አለ፣ ኩፋሮችን መታገል፣ ወንያ ንያም አለ እንደዚሁ አሉ። ይሄ እንግዲህ የትኛውም ቦታ የማይቀር ነገር ነው። ትግል ጂሃድ የሚለው በእኛ ሸሪዓ ከኩፋሮች ጋር ብቻ አይደለም። አዎ ጂሃድ ሲባል በአብዛኛው ኩፋሮችን የሚመለከት ነገር ግን ከነፍስ ጋር ከሸይጣን ጋር የነፍሱ ነፍሱ እኮ ታታግለዋለች። አንድ ሰው እንደው ከጂሃድ ሁሉ ትልቁ ነፍስን መታገል ነው ይላሉ። رجعنا من الجهاد الأكبر من الجهاد الأصغر إلى الجهاد الأكبر የሚለው ሪዋያ ይዤ አይደለም። እሺ ዑለማዎቹ አጥንተውም የተለያዩ የሆኑ ማስረጃዎችን አይተው ምን ይላሉ? ነፍስን ከመታገል የበለጠ ትልቅ ጂሃድ የለም። ነፍስን መታገል ከባድ ነው። ነፍሱን ያላሸነፈ ሰው የራሱን ነፍስ መጫን ያልቻለ ሰው እንዴት ብሎ ነው ውጭ ወጥቶ ኻሪጅ ላይ ወጥቶ ሌላን አካል ከሱ ፊት መቆም የሚችለው? ራሱ ላይ እንኳን አልተኮሳተረም። ነፍሱ ላይ እኮ ትንሽ መኮሳተር ነው እኮ የሚጠበቅበት፣ ትንሽ ረገጥ ማድረግ ነበረ እሱን የሚጠበቅበት። ነፍሱን ከለቀቀ አንድ ሰው ሌላውን ሊቆጣጠር አይችልም። ለዚህ ነው እንደው ሰዎችን እንዲስተካከሉ ከፈለግን መጀመሪያ መውሰድ ያለብን እርምጃ ምንድን ነው? ራሳችንን ማስተካከል ነው። ሰዎች በንግግር ከምትነግራቸው የበለጠ የሚገባቸው ምን ስለሆነ በተግባር መናገር ስለሆነ በተግባር የምትነግራቸው ነገር የበለጠ ወደ ሰዎች ይሰርጻል። ሰዎች መጽሐፍት ናቸው የሚባለው ለዚህ ነው። ሰዎች መጽሐፍት ናቸው። እያንዳንዳችን ለፈለፍንም አልለፈለፍንም እንነበባለን። ሰዎች አይነግሩናል፣ ስራችን ይናገራል። ስለዚህ ግድ ስራህን ማስተካከል ግድ ነው የሚለው። ጂሃድና ንያ ነው። ጂሃድ ጂሃዱ المنافقين، جهاد الكفار كم صار؟ أربعة. وهذا ذكره الإمام العلامة ابن القيم رحمه الله. አራት ጂሃዶች አሉ ይላል። አራቱ ጂሃዶች እንደገና የምትታገልባቸው መንገዶች ደግሞ ይለያል። ነፍስህን የምታገልበት መንገድ አለ፣ ሸይጣንን የምትታገልበት መንገድ አለ፣ ሙናፊቆችን የምትታገልበት አለ፣ ኩፋሮችን የምትታገልበት አለ። ኩፋሮች ቀጥታ ዲንን አጠፋለሁ ብለው የሚመጡ ጊዜ ሰሃቦቹ እንደሆኑት ቀጥታ በነፍስህና በሰውነትህ ገንዘብህ የምትታገልበት ሁኔታ ይፈጠራል። ነፍስ ላይ ግን ያ ነው የሚጠበቀው። መዓሲ ላይ ነፍስህ ስትወተውትህ ነፍስህን እሺ አለማለት፣ እምቢ ማለት፣ ሸይጣንን እሺ አለማለት፣ ሸይጣንን መቃወም እንኳን አይደለም ከትላልቁ ትላልቅ ወንጀል ሊያሰራህ ይቅርና ሊያጠራጥርህ ሲመጣ ከገብታ ሶላት ላይ ሆነ ሶላትህ አሁን ውዱእ አፈርሰሃል ብሎ ይልሃል ይላሉ ሸይጣን። አላህ መልእክተኛ ዓለይሂ ሰላቱ ወሰላም መጥቶ አንድን ሰው ሸይጣን በሁለት እግሮቹ መካከል ይነፋጠጣል። በቃ ሰላቱ ላይ ራሱ ምን አይሰጠውም ማለት ነው። ራሱ አይሰጠውም ማለት ነው። አይተውም። ሰላታችን ላይ እኮ ቀላል አንወሰወስም አይደል? እንደ በትክክል አይደለም እንደ ሰላት የሚሰገድ። እናንተ ጡማኒና ባለው ነው የምትሰግዱት መሰለኝ። እኛ በትግል ነው የምንሰግደው። ወንድሜ በትግል ነው የሚሰገደው ሰላት። ነፍስ ወደዛ ስትል መለስ እያደረግ እንደዚህ አብዱላህ ብን አባስ ከየሁዶች ውስጥ አንዱ እናንተ ሙስሊሞች ተወሰወስን ትላላችሁ ሰላት ላይ እኛ አንወሰወስም አሉ። ምን ብሎ መለሰለት መሰላችሁ? ሸይጣን ሌባ ነው አለ። ሸይጣን ሌባ ነው። ሌባ ደግሞ ባዶ ቤት አይሰርቅም። አንተ እዚህ የምትወሰወሰው ሰላት ላይ እስቲ ፊልም እያየህ አንድ ሰው እዚህ ጋር እኮ በጣም ተፈኩር ሳላደርግ ወይም ሳላየው ነው ያለፈው ብሎ ወደኋላ የሚመለስ ሰው አይቷችሁ ታውቃላችሁ? የለም ያ አኺ የለም።
ቢውልም ቢውልም በከፍተኛ ተፈኩርና ተደቡር ነው ምን የሚያደርገው የተለበሰው ከኋላ ያለው background ኡ የተለቀቀው ለዛ ሰርግ የተለቀቀው ሙዚቃ እያንዳንዱ ነገር ነው። አንድ ሰው በቃ ልክ 360 ዲግሪ እንደሚባለው ልክ ካሜራው ልክ እንደቀረጸው እሱም እንደዛው ነው የሚያየው። በቃ እንደዛው ከጫፍ ጫፍ screen ላይ ያለውን እያንዳንዷን ነጥብ ነው የሚያያት። ሰላት ላይ ታዲያ ምን ነው ያ ተደቡር ጠፋ ሲባል ሰላት ላይ ጠላት አለ፣ አንተ ተርኪዝ አታደርግም። ስታስብ መጥቶ ምን ያደርግሃል? ይመልስሃል፣ ይተናኮልሃል፣ ይተናኮልሃል። እና አላህ ይጠብቀን እንጂ አላህ ይርዳን እንጂ ከባድ ነው ማለት ነው ሰላት ላይ። ናም ጂሃድ አይቀርልንም። ጂሃድ እንግዲህ ከነፍስ ጋር አለ፣ ከኩፋሮች ከሙናፊቆች አለ። ሙናፊቆች አሁን እንደ ኩፋሮች አለ። ኩፋሮችን ሰይፍ ይዘህ ትታገላለህ። ሙናፊቆችን ሰይፍ መያዝ አለ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ከሙናፊቆቹ አንዱ የሆነውን ዑመር ብን ኸጣብ ረዲየላሁ ዐንሁ ልግደለው ብለው ሲሉ ምንድን ነው ያሉት? اتركه ነው ያሉት። لا يتحدث الناس أن محمدا يقتل أصحابه። ሌላውን ብሎ ብሎ ደግሞ የእሱን አስሓቦች ጀመራቸው ነው የሚባለው ነው ያሉት። ለምን በዛሂር ሲታይ ሰውዬው የት ነው ያለው? መስጊድ ነው ያለው ሰውዬው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሚመጣውን መዘዝ አይተው ሰይፍ እንዳታነሳ ብለዋል ለሙናፊቆቹ። ነው ሙናፊቆቹ አደጋቸው እኮ ከባድ ነው። አደጋቸውም ከባድ ነው፣ ቁጥራቸውም ቀላል እንዳይመስለን። አሁን እኛ ማሻአላህ አይደለ የሚመስለን ሙናፊቆች የጠፉ ነው የሚመስለን። ከሰለፎች ውስጥ አንዱ اللهم أهلك المنافقين ብሎ አንዱ ዱዓ ሲያደርግ ሰምቶ ምን አለ? لو هلكوا لخلت الطرق፣ እነሱ ቢጠፉ መንገዱ ሁሉ ባዶ ነው የሚሆነው አለ። ምን እያለው ነው? እጅግ ናቸው ነው ያለው። እጅግ ናቸው፣ እኛ ከምናስበው በላይ እጅግ ናቸው። ስለ ብዛታቸውና ስለ አደጋቸው ነው። في سورة البقرة 13 አያዎችን አላህ ስለ ሙናፊቆች ተናግሮ መግቢያው ላይ ሰዎችን በሶስት ይከፍላቸዋል። በቀራ መግቢያ ላይ ስለ ሙእሚኖች አራት አያ ይናገራል። ቀጥሎ ስለ ኩፋሮች ሁለት አያ ይናገራል። ስለ ሙናፊቆች 13 አያ ይናገራል። ገና ሲገባ ይሄ የሆነበት ምክንያት አደጋቸውም ምናቸውም ብዛታቸው ብዙ ስለሆነ አደጋቸው ወኢዛ استنفرቱም ኢማም ለጂሃድ ውጡ ሲላችሁ የሀገር መሪ ማለት ነው። ኢማም እዚህ ጋር ያለው ኢማም ኢማም አልኩብራ እንለዋለን፣ ትልቁ መሪነት የሀገር መሪ ውጡ ሲላችሁ ለጂሃድ ፈንፊሩ ውጡ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግቦታል። ናም ሐዲሱ ግልጽ ነው። ይሄ ከርዕሳችን ጋር ምንድን ነው የሚያያይዘው? ንያ መቼም አይቀርም። ሐታ ፈትሕ የተደረገው መካ ሂጅራ የለም ከዛ በኋላ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ንያን ጂሃድን ግን